ሰላም፣ እንዴት ናችሁ? ያው በስተመጨረሻ የምሰራውን ስራ ወይም ደግሞ ስራዬ ምን እንደሆነ፣ ስራዬን ከየት እንደጀመርኩኝ ከመጀመሪያ እስከ መጨረሻ አሳያችኋለሁኝ። ምክንያቱም ከዚህ ቪዲዮ እንድትማሩ እንጂ ተስፋ እንድትቆርጡ አይደለም። እኔ የማልፍበትን እያንዳንዱን ነገር ማሳያችሁ። ያው ሞኝ መሆን የለባችሁም፣ ብልጥ መሆን አለባችሁ፣ ራሳችሁን መውደድ አለባችሁ እና ባላችሁ ነገር ደስተኛ መሆንም አለባችሁ ነው የምለው። በኮሮና ምክንያት ገበያ ከሁለት ተከፍሎ ሲመጣ እዚህ የምትመለከቱት ቦታ የሆነ አጥር ግንብ ነው። ያው ቆሻሻ ዝም ብሎ ይጣልበት ነበር፣ ሽንት ይሸናበት ነበረ። ብዙ ጽዳቱን የጠበቀ ቦታ አልነበረም። ግን እኛ ጠራረግንና እንደዚህ በትንሹ ነበር የጀመርነው። እኔና ጓደኛዬ ሀያት እንደ ቀልድ ነው፣ እኔና ቤት ከምትቀመጪ ለምን ቡና አታፈይም? ውይ ሀዩና፣ እኔ የኪራይ ከየት አምጥቼ እከፍላለሁ? እንደምታውቂው የቡና ቦታ ለመከራየት እጅግ በጣም ውድ ነው ምናምን ስላት ነው፣ በቃ ይሄ እንደሚሆን እንደሚሆን እናደርጋለን፣ እኔ የሆነ ብር አለኝ ምናምን፣ እንደዛማ ከሆነ እኔም የሆነ ብር አለኝ። ከ1,000 ብር ባነሰ ብር ነው እሷም ሸራ ገዛች። እኔም ደግሞ አው እንጨት ምናምን ገዛው። ከዛ ባለችን በቀረችው ወንበርና ሲኒ ገዛን። ረከቦት፣ ጀበና ምናምን፣ ማንቆርቆሪያ ምናምን ከቤት ወሰድን። እንደምታዩት እላይ ላይ ቡናም ተደፍቶ እግዚአብሔር አተረፈኝ። እግሬ ላይ ነበረ ግልብጥ ያለው እና እንደ ቀልድ ይህንን የቡና መሸጫ ቦታ ከፈትኩኝ ማለት ነው። ከፈትን ለሁለት። ያው ጓደኛዬ ብዙ ከኔ ጋር አልቀጠለችም። እሷ ቤቷ ትንሽ እኔ ከምትኖርበት ይርቃል። ስለዚህ በደንብ ሲለምድና ገበያ በደንብ ሲኖር እመጣለሁ ብላኝ በደንብ ካላመደችኝ በኋላ ጥላኝ ሄደች ማለት ነው። እና ለእሷ ቀላል አልነበረም። በእርግጥ ግድ ነበረ፣ ስራ መፈለግ አለባት። ለእኔ ደግሞ ቅርብም ስለሆነ ችግር የለብኝም፣ ብመጣም ብቀርም እቃዬንም ሰብስቤም ብገባ እችላለሁ፣ ለቤቴ ቅርብ ስለሆነ ማለት ነው። እና ምንድን ነው የሆነው? በቃ ይኸውላችሁ ጣራው እንዲህ ተበሳስቶ ዝናብ ይዘንብ ነበረ። ክረምቱን በሙሉ ዝናብ እየዘነበ ያስቸግረኝ ስለነበረ ዝናብ በሚዘንብ ሰዓት ብዙ ጊዜ አልወጣም ነበረ፣ ጠዋት ጠዋት ላይ ማለት ነው። ወይ ደግሞ እዛው ስራ ቦታ ሆኖ ዝናቡ ከዘነበብኝ ደግሞ እንዲህ እንደምታዩት እቃዬን ሰብስቤ ከዝናቡ ጋር እጫወታለሁ። ድንገት ድንገት የመጣ ደንበኛ ካለ ቤቱ እንደሚያፈስ እነግራችኋለሁ። አንዳንዶቹ ይወጣሉ፣ በቃ ይሄዳሉ። ያው ብዙም የለመደን ቦታ ስላልሆነ፣ አንዳንዶቹ ደግሞ እንደዚህ እንዳያችሁት እንደ ፍሬው እጃቸውን ካሜራ ላይ እንትን እንዳልባቸው ካሜራ ላይ እጃቸውን ይደቅናሉ። ያው ግን ለዩቲዩብ ስለሆነ፣ ያው በደንብ የቀረብኩት ሰው ስለሆነ እሱ ፈቅዶልኛል።
አለን። ማንም የለም። አንድ፣ ሁለት፣ ሶስት፣ አራት፣ ማንም የለም። ግን እኔ ያለው ያው እኔ ካለው ደግሞ ከምንም በላይ ነው። ምክንያቱም እኔ እኔ ነኝ። የወንበር ማለት ስለ ቡናው idea የሌላችሁ ልጆች እንደዚህ ነው። ይሄ ጓዳዬ ነው። ይህን ይመስላል። እግዚአብሔር ይመስገን። ይህን ማናየበት ቢሮ መግባት በጤና መግባት አንድ ነገር ነው። እንዴት ነህ? እሺ፣ እንግዲህ በሬን ከመዝጋት ጀምሬያለሁ። ማንቆርቆሪያ ሁሌ ቡና አፈላለሁ በትልቅዬ። ቻው ቤዛ፣ ቻው አታቸው እንዴ! አይ ቤዝዬ ቻው። እሺ okay። ኢትዮጵያ እንደዚህ ነው። ለማንኛውም አሁን ወደ ስራ እየሄድኩኝ ነው። ዛሬ አርፍጃለሁ አርፍጃለሁ። ጥስቅ አድርጎ ዝናብ እየዘነበ ነበረ። ስለዚህ አርፍጃለሁ ማለት ነው። Okay። ጭቃ። ወደ ስራ እየሄድኩኝ ነው።
ወደ ስራ መሄድ በራሱ አንድ የሚያስደስት ነገር ነው። የስራ ቦታዬ ከዚህ ከምኖርበት ቤት ብዙም አይርቅም። በፊት ገበያ የለም ነበር እውነት ለመናገር። አሁን ግን በኮሮና ምክንያት አዳማ ላይ ወይም ደግሞ ናዝሬት ላይ የነበሩትን ቀበሌዎች ገበያዎች ለያይቷቸዋል። ምናልባት ሶስት ቦታ አራት ቦታ ይኖራል። ስለዚህ ለእኛ ሰፈር ተብሎ ደግሞ ለዚህ አካባቢ ተብሎ የሚቀርበው አካባቢ እኔ እዛ አካባቢ ያው ገበያ አለ እና እዛ ነው ስራ የጀመርኩትኝ። የስራ ቦታ ምን እንደሚመስል ደግሞ አብረን እናያለን። ገበያው ይሄን ይመስላል። እና finally ቪዲዮ መቅረጽም አይቻልም ኢትዮጵያ ውስጥ፣ ስቀልድ ነው። እኔ እዚህ ነው ደርሻለሁ። እና finally ኢትዮጵያ ውስጥ ቪዲዮ መቅረጽም ከባድ ነው፣ ያስጠይቃል ትባላለህ። ለማንኛውም የሚጠይቀኝ አካል መጥቶ ይጠይቀኝ ብዬ እየቀረጽኩኝ ነው። ምክንያቱም እኔ የማውቀው YouTuber መሆኔን ነው። Life ኤን update ማድረጌን ነው የማውቀው። አሁን ወደ ስራዬ ቦታ እየሄድኩ ነው። Almost ደርሻለሁ። ዝም ብለው እንዳይፈስብህ፣ ዞር በል እንዳይፈስብህ።
እናም ክረምቱን በቃ እንደዚህ ነበር ሁልጊዜ የሚያጋጥመኝ። በነገራችን ላይ ያው ካሜራ ይዛችሁ ያው የስልካችሁንም ቢሆን ይዛችሁ ስትሄዱ ቪዲዮ ምናምን ስትቀርጹ በቃ ፍቃድ ምናምን ከሌላችሁ አሁን ላይ ኢትዮጵያ ውስጥ ቪዲዮ መቅረጽ በጣም hard ነው። እኔ እንጃ ሌሎች ሰዎች እንዴት ተሳክቶላቸው ቪዲዮ እንደሚቀርጹ፣ prank ምናምን ይመስለኛል፣ ወይ license አላቸው ወይም full time YouTuber ስለሆኑ ነው። እኔ ደግሞ እንደምታውቁት ወጣ ገባ ነው። በደንብ ዩቲዩቡን ጠበቅ አድርጌ ያልያዝኩትም ነበረ። ይሄ ውሃ የማራግፈው ጠዋት ጠዋት ሁሌ ውሃ ቋጥሮ ይጠብቀኛል። ምክንያቱም ይሄ እንትኑን የሰራልኝ ሰውዬ በእርግጥ ከፍዬው ነው የሰራልኝ፣ ግን እኔ ስለዚህ ምንም እውቀቱ ስለሌለኝ የሰራልኝም ሰው ምንም እውቀቱ ስለሌለው በሽቦ ሸራውን በሳስቶ እንዳይሆን አድርጎ ነው የሰራው። አሁን ግን አታስቡ፣ ከዚህ በኋላ ዝናብም አይዘንብ፣ ቢዘንብም እንኳን ሸራ አልብሼዋለሁኝ ማለት ነው። አብዛኛውን ጊዜ ደግሞ ያው እንደነገርኳችሁ ነው፣ ቦታ የለመደ ስላልሆነ አዲስም ስለሆነ እንደገና አንዳንዴ እዚህ ሀገር ቡናም በቲፎዞም ስለሚጠጣ ይመስለኛል አብዛኛውን ጊዜ እንደዚህ ሲኒና ጀበና ዘርግቼ ቁጭ ብዬ ነው የምውለው። እግዚአብሔር የተመሰገነ ግን ያው እግዚአብሔር የተመሰገነ ይሁን። ግን ያው አሁን ላይ በጣም ብዙ ለውጦች አሉ። ብዙ ነገር ሞክሬ ትቻለሁ እዚህ ቦታ ላይ። Finally አሁን በቅርብ በቅርብ ደግሞ ቁርስ መስራት ጀምሬያለሁኝ። ቁርስ እየሰራው መሸጥ ጀምሬያለሁኝ። እስኪ እግዚአብሔር ከረዳኝ በጣም ጥሩ ነው ብዬ ነው የማስበው።
ደንበኞችን እየጠበቅኩ ነው። ስንት ሲኒ ቡና ልሽጥ መድኃኒዓለም ያውቃል። ግን ያው ይለኛል አንዱ ሲያልፍና shame አስያዘኝ። ቪዲዮ ከቀረጽኩ ረጅም ጊዜ ሆኖኛል። ለዛ ነው። ለማንኛውም በቃ life ይሄን ይመስላል። አሁን ላይ ማሳልፈው ወይ ደግሞ እያደረኩ ያለሁት ወይ ደግሞ ማድረግ ላይ ያለሁት ህይወት ይሄን ይመስላል ማለት ነው። ሰላም በሏቸው። ሰላም።
እንግዲህ ያልኳችሁ ስራ ይሄ ነው። አንዳንዴ በጣም ተስፋ ስቆርጥና ስራ ሳይኖር ሲቀር ስከስር ምናምን ልተው ስል ጓደኞቼ "ኒናዬ አንቺ የልምምድ ጊዜ ላይ ነሽ፣ ልምምድ ላይ ነሽ" ብለውኝ ነበር። ጓደኞቼ አበርትተውኛል፣ እግዚአብሔር ይስጣቸው። አዎ የልምምድ ጊዜ ላይ ነበርኩኝ ደግሞ ነኝም። ምክንያቱም በፊት ስለ ቡና ሁላችንም ቡና ማፍላት ምንም ማለት ብናቅም ለገበያ ሲሆን እና እንዴት እንደሚፈላ፣ ደንበኛ እንዴት እንደሚያዝ፣ መሰረታዊ የሆኑ የቡና አፈላል፣ በአጠቃላይ ቡና በትልቁም ከዚህ በኋላ ብሰራ ስለ ቡና ጠንቅቄ አውቃለሁ። ሰዎች ልምዳቸውን ይነግሯችኋል። ምሳሌ አንዲት ጓደኛዬ ቡና በምጣድ በእንጀራ ምጣድ እንደሚጋገር ሁሉ ነግራኛለች። እንዲሁም እዚህ የቡና ቦታ በጣም ጥሩ ጥሩ ሰዎችን አውቄያለሁ። በጣም ጥሩ ጓደኞችን፣ እንደ ወንድም የማያቸው ወንድሞችን እህቶችን አትርፌያለሁ። እንደዛውም ደግሞ በጣም ብዙ ባለጌ ሰዎችን፣ ከነሱ እንደዚህ የማትጠብቋቸው አይነት ሰዎችንም፣ እንደዚህ አይነት ሰዎች ለምን ተፈጠሩ ብላችሁ የምትናደዱባቸው ብዙ ሰዎችንም ታገኛላችሁ። ቡና ቦታ በጣም challenge ያለበት ቦታ ነው። ግን እኔ ራሴን challenge ራሱ በማድረጌ በጣም ደስተኛ ነኝ። ከምንም በላይ ደግሞ እግዚአብሔር ጤና ሰጥቶኝ ሰርቼ ወጥቼ እየገባው ነው። እናንተም ከኔ ህይወት ብዙ የምትማሩት ነገር አለ ብዬ አስባለሁኝ። በእርግጥ እኔ አሁን ስራ እየሰራው ነው። ግን አረብ ሀገር ብዙ ብር ሲኖረኝ አያያዙን ባለማወቄ ወይም ደግሞ ራሴን ብቻ ባለመውደዴ፣ ራሴን በእግሬ ሳላቆም ሌሎች ሰዎችን ለማቆም መታገሌ ዛሬ እኔ ያው የተሻለ ቦታ ላይ አልሆንኩኝም። ግን እግዚአብሔር የተመሰገነ ይሁን። በጤና ሆኖ ወጥቶ መግባትን በራሱ አንድ ነገር ነውና ከዚህ ቪዲዮ ትልቅ ትምህርት እንደተማራችሁ ተስፋ አደርጋለሁ። እግዚአብሔር ፈቃዱ ከሆነ ከዚህ የተሻለ ቦታ ላይ እንደምገኝ ተስፋ አለኝ። ለዛሬ እዚህ ጋር በቃው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።